ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች፣ ጥበብ በፋና ከፋና ቴሌቪዥን ጋር በዚህ ሰዓት ሁሌ የሚቀርበው ዝግጅት ጀመረ። የዚህ ፕሮግራም ስፖንሰር ሀበሻ ዊክሊ ነው። የፋሲካ ባዛር በኤግዚቢሽን ማዕከል በአነስተኛ ዋጋ ትልልቅ ዕቃ ሸምታችሁ ወደ ቤታችሁ የምትሄዱበት በፋሲካ የበዓል መዳረሻ ሰሞን የሚዘጋጅ ነው። እስከ በዓሉ ዋዜማ ድረስ ያለ ነው። ሀበሻ ዊክሊን በጣም ነው የምናመሰግነው። ኤግዚቢሽን ማዕከል ኑ፣ ሁሉም ነገር አለ ይላችኋል ሀበሻ ዊክሊ። በመጀመሪያም እስኪ ማራኪ ገጽን ተከታትለን እንመለስ።
ስሜ አቤኔዘር ሸኖ ይባላል። የመጣው ሀገር ነው ባይልም በቃሉ ይግባሻል ምስጢር ሰው ከሰው ብቻ የመቀላቀሉ። አመሰግናለሁ።
ዝግጅታችን ይቀጥላል። ጥበብ በፋና ከፋና ቴሌቪዥን ጋር። ስምህን ንገረኝ።
ስሜ አቤኔዘር ሸኖ ይባላል።
አቤኔዘር ሸኖ።
አዎ።
የት ነው የምትማረው?
የምማረው ተስፋ ድርጅት ነው።
ስንት ክፍል?
6።
ትምህርት ላይ እንዴት ነህ?
አሪፍ ነው። ጥሩ ውጤት ነው።
እ?
ጥሩ ውጤት ነው።
ከአንድ እስከ ስንት?
እስከ 1።
ከአንድ እስከ 1 እንጂ ወይ ሁለት ሶስት የለም።
የለም።
ጥሩ ነው። በጣም ጥሩ። ትምህርቱን በደንብ ስትይዘው ነው ሌሎች ነገሮችንም የምታሳካው። ይህን አሁን መነባነብ እንደዚህ ግጥም የማቅረብ መድረክ ላይ የመስራቱን ነገር እንዴት ለመድከው? ከማን ለመድከው?
በፊት ከመጀመሬ በፊት ያንን ከመጀመሬ በፊት ቴሌቪዥኖች ላይ እመለከት ነበር። አንዳንድ ነገሮችን ሲሰሩ ሲያደርጉ አያቸው ነበርና በዚህ አጋጣሚ ክፍል ውስጥ የሆነ እንታዘዝና በዛ አማካኝነት ነው ይህንን ለማቅረብ እስኪ ምናልባት ይህንን ባቀርበው በቡድን ስራ ነበር፣ ለቡድን ስራችን ድምቀት ይሆናል ብዬ እንደ አጋጣሚ የጀመርኩት ነገር ነው።
እዛ አንድ ጊዜ መጥቼ ነበርና የኪነ ጥበብ ዝግጅት አይቻለሁኝ። ብዙ አሪፍ ልጆች አሉ፣ ወደፊት ትልቅ ደረጃ የሚደርሱ፣ አንዱ አንተ ነህ። ስላስደመምከኝም ነው እዚህ እንግዳ ያደረግኩ። ትምህርት ቤቱ ኪነ ጥበብ ዝግጅቶች ላይ እንድትሰሩ ከፍተኛ እገዛ ያደርግላችኋል አይደለም?
አዎ ያደርግልናል።
በተለይ የምን አስተማሪ ነው በእንደዚህ ወደ ኪነ ጥበብ እንድትገባ ግፊት የሚያደርገው?
በተለይ ደግሞ በአማርኛ ትምህርት ያየሁት ዝግጅት ከክፍል የጀመረ ነው። ከዛ ከክፍል ወጣና ወደ high school ሄዶ በአዳራሽ የመግባት እነዚህ ነገሮች የመስራት ሂደቱ በአማርኛ ትምህርት ነው የሚጀምረው እና ስነ ጥበብን የማሳደግ አላማን ያነገበ ነው።
ሌሎችም አስተማሪዎችስ?
ሌሎችም አስተማሪዎች እንደዚሁ ናቸው። አንዳንድ ነገሮችን በሚጠይቃቸው ሰዓት ያግዙኛል ማለት ነው።
የማን ጽሁፍ ይማርካል?
የሁሉም ጽሁፍ ደስ ይለኛል። መልካም መልካም የሆኑት እንዳለ በብዛት ደስ ይሉኛል።
ለይተህ?
ለይቼ የከበደ ሚካኤል።
ከበደ ሚካኤል። ወደፊት ሀሳብህ ምንድን ነው?
ወደፊት ሀሳቤ አሁን ግጥሙ ወይም መነባንቡ ስሜትን ለመግለጽ ነው። የወደፊት ሀሳቤ ደግሞ ከግጥምና ከመነባንብ ውጭ በሌሎች መልኮች እንዳለ ስሜቴን የመግለጽ ለሌላው የማስተላለፍ ሂደት ሲሆን በትምህርት ደረጃ ዶክተር የመሆን ህልም አለኝ።
ዶክተር እያሳለኝ
ይማረ ይማረ።
እሺ፣ ወደፊት ነው እንግዲህ የምታከም። በአንተ እድሜ ላሉ ህጻናት ምን ትመክራቸዋል?
አሁን ጊዜው የትምህርት ነው። እረፍት ሰዓት ላይ ክረምቶች ላይ አንዳንድ መጽሐፍትን ቢያነቡ በእነዛ መጽሐፍ ደስ ደስ የሚሉ መጽሐፍትን ያገኛሉ። ምናልባት በሚያገኙበት አጋጣሚ የሚያነቡ ከሆነ፣ አንዳንድ ነገሮችን የሚመለከቱ ከሆነ የእኔ ጥበብ ምንድን ነው፣ የእኔ ችሎታ ምንድን ነው የሚለውን በራሳቸው በመገምገም በመመልከት ይሄን የማውጣት የማሳየት የማስመልከት ችሎታቸውን እንዲያዳብሩ እንትን እላለሁ።
እዛ ዝግጅታችሁ ላይ በጣም ስትናገሩም ስታቀርቡም ስታቀነቅኑም ስትተውኑም ያየሁት ነገር ኢትዮጵያዊነት ላይ ነው፣ ሀገርን መውደድ ላይ ነው እና እንዴት ነው ሀገርን የምትገልጻት?
ሀገሬን የምገልጻት እንግዲህ ምን ልበል፣ አይከብድም ትንሽ ያው ግን ቢሆንም ሀገራችንን የምገልጻት ለምለም የሆነች የምትማርክ ለሁሉም የተስማማች ሀገር ናት። እኛ አልተጠቀምንባትም እንጂ ለሁሉም ደስ የምትል ደስ የምታሰኝ ትምህርት የምትሰጥ ችሎታዎች ያሉባት እምቅ ሀብት ያላት ሀገር ናት እና ይህንን እምቅ ሀብት ደግሞ ማውጣት የኛ ድርሻ ነው።
በጣም ጥሩ። ትምህርት ቤት ውስጥ ክፍል ውስጥ ወይም ከትምህርት ቤት ተለቃችሁ ስትሄዱ ምን የሚያስቅ ነገር ምን ያዝናናል? የሚያስቅ ነገር ገጥሞ ያውቃል?
ከትምህርት ቤት ስወጣ ምናምናል አብዛኛው ጊዜ የሚያስቅ ነገር ባይገጥመኝም አስተማሪ ነገሮችን ግን እንመለከታለን። እኛ ከትምህርት ቤት ወጥተን ወደ ቤት ስንሄድ ዳገት ነው እና ከዛ ምን እንማራለን?
አንድ ቀን ዳገቱ ማለፉ አይቀርም። ዳገቱ ያልፋል፣ ትምህርት ያልቃል። እኛም ደግሞ የሆነ ደረጃ መድረሳችን አይቀርም እና ከዛ ነገር አንድ ነገር እንማርበታለን ማለት ነው። ብዙ ጊዜ ወደ ከተማ ስላልሆነ እኛ እንትን የምንለው ወጣ ያለ ነው ከእንትኑ እና ወደ ገጠር ስለሆነ ቤታችን ከከተማው ላይ እንትኑ ጋራው ላይ ስለሆነ እየተማርን ነው የምንሄደው። አንድ ቀን ዳገቱ ያልፋል፣ ድካም ያልፋል። እኛም ደግሞ ሌሎችን እንትን የምንልበት ቀን ይመጣል።
በህፃንነት ባለቅኔ ሆነሃል አንተ። በጣም የምትገርም ነህ አቤኔዘር። ክፍል ውስጥ የሚያስቅህ ልጅ አለ ጓደኛ?
እና ክፍል ውስጥ ቀልዶችን በመንገር፣ የተለያዩ ቀልዶችን እኛ ሰምተናቸው የማናውቃቸው።
ለምንድን ነው የሚያስቅህ? ማን ነው ስሙ?
ሀብታም ይባላል።
ያስቃል? እያየህ ነው በቴሌቪዥን። ሰላም በለው።
እሺ፣ ሰላም።
እሺ፣ አንድ ግጥም አለ እዛ ጋም ስታቀርቡት ካየኋቸውና እዚሁ ተቀምጠህ እስኪ በለው።
የግጥሜ ርዕስ ግጥሙ የኔ ነው። የቅድሞቹ የሌላ ሰዎች እንደሆነ ገልጬልሃለሁ እና የአሁኑ ግጥም የኔ ሲሆን የግጥሙ ርዕስ ኢትዮጵያዊነት ይሰኛል። ኢትዮጵያዊነት በአንድነት ነበር በዕለተ እሑድ ማታ፣ ቀኑን መሽቶ ነበር ተቃርቦ መኝታ። እናቴ አባቴ ብሎም ጎረቤቴ እንዲሁም አክስቴ ተገኝቶ አያቴ እንዲህ ተሰባስበን በፍቅር ታጅበን ቡና እየጠጣን እየተጫወትን በነገር በነገር ርዕስ አነሳን። ኧረ አንተ ማነህ? ምንድን ነው ብሔርህ? ከየት ነው የመጣህ? ብለውም ሲያወሩ አንድ ነገር ገባኝ። ከየት እንደመጣው ጥያቄ ሆነብኝ። እማዬ ብዬ ዞር አልኩና ስለዚህ ጥያቄ አነሷትና እንደው አንቺ ማነሽ? ምንድን ነው ብሔርሽ? ከየት ነው የመጣሽ ብዬ ስጠይቃት መልሷንም ልሰማት የኔማ ብሔሬ ከአማራ ወገን ነው፣ የአባትህም ደግሞ ከኦሮሞ ሀገር ነው። ይሄ ወንድምህም ሊወለድ የቻለው በአፋሯ ክልል በሰመሯ ነው። እህትም ብትሆን በደቡብ አድጋለች፣ አያትህም ብትሆን በትግራይ ኖራለች። ያንተ ግን ሀገር እዚህ አዲስ አበባ ነው ብላ ብትነግረኝ ሁሉም ብታስረዳኝ በዚህ ንግግሯ ፀሐይ በራችልኝ። ኢትዮጵያዊነትም በልክ አስተዋልኩኝ። ከሰሜን ከደቡብ የሚያገናኝን ከምስራቅ ከምዕራብ የሚያፋቅረን ሁላችንም እንተው ብሔር መቁጠሩን በሚያኮራ መንገድ ኢትዮጵያንን።
ለሌሎች አዋቂዎች፣ ለምሁራን፣ ፖለቲካ ውስጥ ላሉ በዚህ እድሜ ይህን ነገር ካልክ ትልልቆቹ ደግሞ ብዙ ነገር ሊሉን እንደሚችሉ ነው።
እሺ።
ትምህርት ቤትህን እናመሰግናለን። ዳይሬክተርን፣ አስተማሪዎችህን፣ እዚህም ይዛ የመጣችውን ራሄልን እናመሰግናለን። በርታ፣ እደግ። አንዴ ደግሞ አድገህ የሆነ ነገር ሰርተህ በእውቀትም በእድሜም አድገህ እዚች ቦታ ላይ ተቀምጠን ደግሞ interview እናደርጋለን።
እሺ።
ስራዎችህን እናቀርባለን።
እሺ።
ስለመጣ በጣም ነው የማመሰግነው።
ማመስገን የምፈልጋቸው ሰዎች አሉ። በመጀመሪያ እግዚአብሔር አምላክን ማመስገን እፈልጋለሁ። ሁለተኛ ለዚህ ላደረሰችኝ አባቴ በ2008 ነው ያረፈውና እስካሁን ድረስ በብቸኝነት ያሳደገችኝ እናቴ ናት እና ለእናቴ ማመስገን እፈልጋለሁ። ሶስተኛ ትምህርት ቤቴ ማመስገን እፈልጋለሁ። በጣም ብዙ ነገሮችን ችሎ እስካሁን ድረስ እንትን ላለኝ ትምህርት ቤቴ ማመስገን እፈልጋለሁ። አስተማሪዎቼ እነ teacher ዳዊትን፣ እነ መስከረምን፣ የትምህርት ቤቱ ማናጀር፣ ሁሉንም በትምህርት ጠቅላላ ሁሉንም እንዳለ ማመስገን እፈልጋለሁ። እንዲሁም አንተንም ማመስገን እፈልጋለሁ። እዛ ድረስ መጥተህ አይተህ እዚህ ላደረስከኝ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ፣ እደግልኝ። እሺ፣ ዝግጅታችን ይቀጥላል። ጥበብ በፋና ከፋና ቴሌቪዥን ጋር።